ሰላም አለይኩም ወረህመቱላሂ ወበረካቱ። አይነኮን አሊ አልሐምዱሊላህ። ያው ብዙ ከአማርኛ ቋንቋ ተናጋሪዎች ብቻ ስለሚኖሩ መድረኩን በተቻለ አቅም ለሁላችንም እንዲሰማ አማርኛ እጠቀማለሁ። የተከበራችሁ የስልጤ ዞን አስተዳደር የስራ አመራሮች፣ የተከበራችሁ የወራቤ ከተማ ስራ አስፈጻሚዎች፣ የስልጤ ልማት ማህበር አባላትና አመራሮች፣ የወራቤ ዩኒቨርሲቲ የስራ ኃላፊዎች፣ የተከበራችሁ የሃይማኖት አባቶች፣ ክቡራትና ክቡራን የሀገር ሽማግሌዎች፣ የበሪማ ኢትዮጵያ አመራሮችና አባላት፣ የሚዲያ ባለሙያዎች፣ ክቡራትና ክቡራን የዛሬ እንግዶቻችን፣ የ2017 ዓመተ ልደት የከፍተኛ ትምህርት ተቋማት ተመራቂ ተማሪዎች፣ የተመራቂ ቤተሰቦች፣ ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች ሁላችሁም በየበሪማ ኢትዮጵያ በተዘጋጀው መሊቅ ባድ የከፍተኛ የትምህርት ተቋማት ተማሪዎች የምረቃና የስራ አውደ ርዕይ እንኳን በደህና መጣችሁ ለማለት እወዳለሁ። በባህላችን መሰረት በሀገር ሽማግሌዎች ዱዓ ፕሮግራማችንን የምንጀምር ይሆናል። ከዛ በፊት አጋር የሆኑ ተቋማቶች ይኖራሉ። ይህን መድረክ በአማረ ሁኔታ ወደ እናንተ እንድናደርስ የስልጤ ዞን አስተዳደር፣ የወራቤ ከተማ አስተዳደር፣ የስልጤ ልማት ማህበር፣ ሙስሊም ተማሪዎች ሊግ፣ ሳዲቅ ሶላር እንዲህ ደግሞ እኔንን አስተናጋጆችን ያሳመረን አግኖት ዲዛይን፣ ወራቤ ቲዩብ፣ ሉመያ ቲዩብ፣ ይህንን ሙሉ መሰናዶን ደግሞ ሚንበር ቲቪ በማስተላለፍ ሁሉም አጋሮቻችን ናቸው። እባካችሁ አንዴ አክብሩልኝ። መርሃባ። በዚሁ ሞራል ዘንድሮ ለተመረቁ ተማሪዎች ድጋሚ እነሱንም አክብሩልኝ። አመሰግናለሁ። የሀገራችን ባህል በጠበቀ መልኩ በዱዓ እንጀምራለን። ዱዓውን እንዲያደርጉልን አዝማች ጫሞላ ራህመቶ እንዲሁም ጋሻ አማን ሙሳንን ወደ መድረክ ጋብዛለሁ። እባካችሁ በክብር ወደ መድረክ ሸኙልኝ። መርሃባ። አብራችሁ አብራችሁ። ሰላም አለይኩም። ከማን እንጀምር? ይጀምሩና እንሄዳለን።
አሚን። ሰላቱ ሰላም አላ ረሱልላህ። አጀነውጥ መቅቡልላሽና ያ አላህ ያ ረቢ ባደ ወግሬተሺ ባደ ወግሬተላሺ በወግሬት ወጠገቤን ወግሬቲ ቤል አደማኔን ጊዜ ለወግሬተላሺ ያ ረቢ ኢትዮጵያን ከሽከሻኛን ጊዜ ብስምላ አላ አደባበይ አላ አደባበይ አው ብስምላህ ቤዝ አግኖቴ ጄጄም ሁሉማን ብስምላህ ረህማን ረሂም ለኢዞ ፊ ሴጠላ ጂጂም ያ ረቢ ያ አላህ ያ አላህ አባ ዴናም ትጋድመሙክ አባ ዴናም ተወዶሙክ አላሺም አቦታ እንደተ የሎደደ ባደም ኢሎድ ለባደም አደማኛን ጊዜ ለለኢክት ያፍተ ሁነ ውደዱ ባደ ወደድ እንደተ አቦታ ወደደ ሰብ ባደ ወዳም ባደ ወደደ አው ብስምላ በለ ሊማታኛን አው ብስምላ አቱም ልኢ በኢትዮጵያ ልትሳኒ አለቻለ ግዛል ዋን ታመጦም ቀላሽም ያ ረቢ ያ አላህ ወጀሊቅ አሊ መሊቅ ባሊቅ ሊቅ ያ ረበና መርሐባ በለን መቅቡለሽና ረበና አህባበና በሽረና برحمتك يا ارحم الراحمين. الحمد لله رب العالمين. اللهم صل وسلم على سيدنا محمد وعلى آله.
ብስምላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱልላህ። ባደነ ወገሬት አላሽና ባደምነ ዳረምነ ወገሬት አላሽና ሰፈረምነ ቡርዳምነ ስልጤነ ወገሬት አላሽና ሻይ በባድነ ያውጣ ሻይ ባፍርነ ያውጣ የቻሎት ወዶ ጂጂና የቻሎት ወዶ ጂጂና አፍራንግስ ሁሉም ወጠን የውና አው ጩላልቻምነ ቲታይዞ ፈድም ግዛት ሚካይሙ በሁል ግዝ ወጠኑም አላሺ የመሊቅ ወጤ ግጠመይሙ ባደምነ ሸኘምነ ወገሬት አላሺ አላህ ይሁን በለና ሙስተጃብ አላህ እሽና አልሐምዱሊላህ ረብል ዓለሚን። አላሁመ ሰሊ።
ብስምላህ አልሐምዱሊላህ ሰላቱ ሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ባድ ያለው ወገሬ ተላሽ አበይ አንጨቤ ዘውንኩም ይንካሌ ፈየፈያይ ዱም ፈየፈያይ አስቦት ሁለም ግን በኘጋር ወጠነላሽን ባደን ወገሬ ተላሽ ኢትዮጵያን ወገሬ ተላሽ ስልጤን ወገሬ ተላሽ አቱም ቤትኩም ቤት ሁሉም ፈየ ሐቅል በደት ባመኛት ባዳሙ ትቄሮ ሙከላሽም አላህ ይንኩም ጭምጭም ባሶት በተከባበሮት በተሃበዶት ፈየክ በሊቆ ተላም ብረና ባደነ ዲነና አላህ ቄረና ያ ረሕመን ረሕማን አልሐምዱሊላህ ረቢል ዓለሚን። አላሁመ ሰል።
በክብር ወደ መቀመጫቸው መልሱልን። የንበሪማ በ1997 ዓመተ ልደት በአዲስ አበባ ዩኒቨርሲቲ ይማሩ በነበሩ የስልጤ ልጆች የተመሰረተ ሲሆን፣ የንበሪማ የሚለውን ቃል የስልጠኛ ቃል ትርጉሙ እንኑር፣ ከኖርን ብዙ ነገራቶቻችን እናሳካለን በማለት ስያሜውን አድርጎ በአዲስ አበባ ዩኒቨርሲቲ ይማሩ ከነበሩ የስልጤ ልጆች በተጨማሪ ከተለያዩ የሀገራችን የመንግስትና የግል ከፍተኛ የትምህርት ተቋማት ተማሪዎችን አካቶ ዘርፈ ብዙ ስራዎችን ሲከውን ቆይቷል። የንበሪማ በዋናነት ሁለት ዓላማዎችን ለማሳካት አልሞ ተነስቶ ነበር። የመጀመሪያው አባላቱና መስራቾቹን እርስ በርሳቸው መዋደድና መተዋወቅን መረዳዳት ሲሆን፣ ሁለተኛውና ዋነኛው ደግሞ ሳይማር ያስተማራቸው ማህበረሰብ ማገልገል ነበር። እነዚህን ሁለት ዓላማዎች መሰረት በማድረግ አምስት የስራ ክፍሎች ነበሩት። እነዚህም የትምህርት ዘርፍ፣ ማህበረሰብ ማንቃት፣ አድቮኬሲ፣ የበጎ አድራጎት ቻሪቲ፣ ሚዲያ፣ ጥናትና ምርምር ሪሰርች ናቸው። አባላቱ እነዚህን አምስት የስራ ክፍሎች በማዋቀር ዘርፈ ብዙ ስራዎችን በመከወን ለማህበረሰባቸው አገልግሎት ማበርከት ላይ ይገኛሉ። ከዚህ በመቀጠል የምናደርገው መሰናዷችን የየንበሪማ መስራች የሆኑትና የየንበሪማ ኢትዮጵያ ፕሬዚዳንት በመሆን እያገለገሉ የሚገኙት ኢንጂነር ኢጃዝ አህመድን ወደ መድረክ ጋብዝና የእንኳን ደህና መጣችሁ መልእክት ይኖራቸዋል። እባካችሁ ኢንጂነር ኢጃዝን ወደ መድረክ በክብር ሸኙ።
ሰላም አለይኩም ወረህመቱላሂ ወበረካቱ። አወይ በወገሬት መጣም። ብስሚላህ። የተከበሩ አቶ ሙበራ የስልጤ ዞን ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ፣ የተከበሩ ወይዘሮ መህዲያ የስልጤ ዞን ዋና አፈ ጉባኤ፣ ሌሎችም የስራ ኃላፊዎች፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦች፣ የሃይማኖት አባቶች፣ ጥሪ የተደረገላችሁ እንግዶች፣ ሁላችሁም ጥሪያችንን አክብራችሁ ስለተገኛችሁ እንኳን ደህና መጣችሁ እላለሁ። በድጋሚ ለተመረቃችሁ ተማሪዎች እንኳን ደስ ያላችሁ፣ እንኳን አብሮ ደስ አለን። ብዙ ንግግር አላበዛም። ቅድም መድረክ ላይ ሲነገር እንደነበረው የንበሪማ ምንድን ነው? መቼ ተመሰረተ? ምን ምን ዓላማዎች ነበሩት? ምን ምን ስራዎችስ ሰራ? ወደፊትስ ምን ለመስራት አስቧል የሚለውን ትንሽ እንደው በወፍ በረር ለመናገር እሞክራለሁ። ቅድም ከመድረክ ሲነገር እንደነበረው የንበሪማ በ1997 በኢትዮጵያ ዘመን አቆጣጠር በአዲስ አበባ ዩኒቨርሲቲ በወቅቱ ይማሩ የነበሩ የስልጤ ተማሪዎች የመሰረቱት ተቋም ነው። የንበሪማ የሚለውን ስም የያዘው ከ2003 በኋላ ነው። በዋናነት ሁለት ዓላማዎችን መሰረት አድርጎ ነበረ ሲሰራ የነበረው። የመጀመሪያው ዓላማ አዲስ ተማሪዎች ዩኒቨርሲቲ ሲገቡ እነሱን እንኳን ደህና መጣችሁ በማለት በሲኒየር ሰዎች፣ በሲኒየር ተማሪዎች ስለ ግቢ ቆይታቸው ገለጻ በማድረግ፣ ማቴሪያል ሼር በማድረግ በግቢ ቆይታቸው ጥሩ ውጤት አምጥተው እንዲመረቁ ማስቻል ነበር። ሁለተኛው ዓላማ እንደዚህ አይነት ተመሳሳይ ስራዎችን፣ የበጎ አድራጎት ስራዎችን ሳይማር ያስተማራቸውን ማህበረሰብ የሚመረቁ ተማሪዎች በወጡበት ዘርፍ በሚችሉት አቅም እንዲያገለግሉ ግንዛቤ መፍጠር ነው። ከዛ በኋላ ምን ምን ስራዎችን ሰሩ የሚለውን አጠር አጠር አድርጌ ለመናገር ሞክራለሁ። የመጀመሪያው መጀመሪያ 97 ዓመተ ምህረት ዝም ብሎ በስብስብ ደረጃ ነበር የተመሰረተው። ከዛ በኋላ 2002 ላይ በአዲስ አበባ ዩኒቨርሲቲ ህጋዊ እውቅና ያለው ተቋም ሆኖ በዩኒቨርሲቲው መመዝገብ ነበረ። ከተመዘገበ በኋላም ወርሃዊ የስነ ጽሁፍ ምሽት በማዘጋጀት ለግቢው ማህበረሰብና ለሌላው የስልጤን ባህል፣ ቋንቋ፣ ታሪክ በየወሩ ያስገነዝብ ነበር ማለት ነው። ከዛ በመቀጠልም በዛኛውም ዓመተ ምህረት በወቅቱ የወራቤ ዞናል ሆስፒታል ሲገነባ እንደነበረው ማንኛውም ማህበረሰብ አስተዋጽኦ እንዳደረገው የንበሪማም ለዞኑ ለሆስፒታሉ ከኔ ምን ይጠበቃል በሚል አዲስ አበባ ላይ ተግባረ ዕድ ላይ ትልቅ ባዛር አዘጋጅቶ በጊዜው ገንዘብ አሰባስቦ ለስልጤ ልማት ማህበር ገቢ አድርጓል። ያው አሁን ቁጥሩን ብጠራው ትንሽ ሊመስላችሁ ይችላል። በጊዜው ትልቅ ገንዘብ ነበር። ከዛ በመቀጠል የተለያዩ መጽሐፍትን ተማሪው ተምሮ ያለፈባቸውን መጽሐፍቶች እንደዚሁ ከረጂ ተቋማት በመሰብሰብ ለዞን ትምህርት ጽሕፈት ቤት አስረክቦ ዞኑ ክፍተት ባለባቸው ትምህርት ቤት በየወረዳው እንዲሰራጭ አድርጓል። ከዛም Excellency Award በማዘጋጀት በዞን በሚገኙ በሁሉም ወረዳዎች ከ8ኛ ክፍል አንደኛ የወጣ፣ ከ10ኛ ክፍል አንደኛ የወጣ፣ ከ12ኛ ክፍል አንደኛ የወጣ ሶስት ተማሪዎች በየወረዳው አንድ ወረዳ ይሰበሰቡና ሽልማት ይደረግላቸዋል። የንበሪማ የሚል ቲሸርት ይለብሳሉ። በየሄዱበት ትምህርት ቤት ይሄን ቲሸርት ነው የሚለብሱት፣ ዩኒፎርም አይለብሱም። ሌላው ተማሪ ምንድን ነው ይሄ ቲሸርት ብሎ በምንድን ነው የተሰጣቸው፣ ጎበዝ ሰው ሆኖ ተሸልሞ ስለሆነ ሌላው ተማሪ በጣም የመፎካከር መንፈስ ፈጥሯል። በዚህም almost ሁሉም ወረዳ ማለት በሚቻል መልኩ ተዳርሷል እና በሚካሄድበት ወረዳ የማነቃቂያ ንግግሮች ይደረጉ ነበረ በጊዜው። ሌላው አዲስ አበባ ውስጥ ዩኒቨርሲቲውን በመወከል፣ የስልጤ ማህበረሰብን በመወከል በየንበሪማ ስም ትልልቅ ዓለም አቀፍ መድረኮች፣ ወርክሾፖች ላይ ጥናታዊ ጽሁፎችን አቅርበዋል፣ ውይይቶችን አካሂደዋል። ትልልቅ ሴሚናሮች ላይም አዘጋጅተዋልም ተሳትፈዋልም። ሌላው ትልቁ የንበሪማ እንደ በኩር ልጁ የሚያየው ሃይረንዚን በተመለከተ ከምስረታው ጀምሮ በተለይ የመጀመሪያውን ባች ከ2007 እስከሚመረቁበት ጊዜ ድረስ የተለያዩ ስልጠናዎችን በአመት ሁለት ጊዜ በአገር አቀፍ፣ በዓለም አቀፍ certified በሆኑ international አሰልጣኞች ለሃይረንዚ ተማሪዎችና የመምህራን አባላት ስልጠና soft skill training ኦችን ይሰጥ ነበር። እንደ በኩር ልጃችን ነው የምናያቸው። ባስመዘገቡት ውጤትም በጣም እንኮራለን። በሀገር አቀፍ ደረጃም ከአራቱ አንዱ በመሆኑም በጣም ትልቅ ድል እንደሆነም ኩራት ይሰማናል ማለት ነው። ሌላው በጣም ብዙ ስራዎችን ሰርተዋል። እንዲያው አፌ ውስጥ የገባውን በጽሁፍም አልተዘጋጀሁም፣ በወፍ በረር ነው ማስቃኛችሁ። ብናወራ ብንል ቀን ሙሉ አይበቃንም። ባለፈው እንደምታውቁት የኢትዮጵያን ታሪክ የተረሳውን፣ የተንሻፈፈውን፣ የተዘለለውን ታሪክ ለመላው ዓለም ያበረከተውን የንበሪማ ፍሬ በሆነው ነጃሺ የተጻፈውን መጽሐፍ አዲስ አበባ ላይ ከፍ ባለ መድረክ አስመርቋል። መጨረሻ ላይ 2015 ምዕራብ አዘርነት ወረዳ ላይ ሙጎ high school እና የቴሌ ትምህርት ቤትም ለመምህራንና ለተማሪዎች ስልጠና ሰጥተዋል። እነዚህ ከብዙ በጥቂቶቹ ናቸው። ብዙ የንበሪማ ሰዎች ከፊት ለፊት ያለው ብዙ ነገር እንደዘለልኩ ያስባሉ። ብዙ ነገር ሰርተው ስላለፉ እንደው እነዚህን ቀንጨብ ቀንጨብ አድርጌ ለመናገር ነው። ምን አስቧል ወደፊት የንበሪማ፣ ምንድን ነው እቅዱ ከተባለ እንደተባለው 97 ዓመተ ምህረት ላይ በስብስብ ደረጃ ተመሰረቱ። በጣም active የነበሩ ልጆች ነበሩ፣ እንደነ ያሲን፣ እነ ዚያድ፣ ከዛ በኋላ እነ ሙባረክ አብደላ፣ እነ ሙባረክ ረሺድ፣ እነ ሐምዛ፣ ከዛ እነ ነጃሺ፣ እነ ማህዲ፣ እነ መሐመድ፣ እነ የከሲ፣ እነ ሸምሴ ወጥተው በየቦታቸው በየህይወት field ኣቸው ተበተኑና ብዙ አሁን ስማቸውን ያልጠራኋቸው ብዙ ሰዎች አሉና ብዙ energetic የሆኑ ሰዎች ነበሩ። እነዚህን የሚሰበስብ፣ ገና ትምህርት ቤት ደግሞ ተመርቆ የሚወጡትን ደግሞ የሚያቅፍ የንበሪማ ኢትዮጵያ የሚል በሀገር አቀፍ ደረጃ የሚሰራ ተቋም በኢትዮጵያ ሲቪክ ማህበረሰብ Association ህጋዊ ምዝገባ ወስዶ ተመስርቷል። ይሄም ተቋም ወደፊት በአምስት ዘርፎች ለመስራት እቅድ ይዟል። የመጀመሪያው ከዚህ በፊት እንደሚሰራው በትምህርት ማህበረሰብ በማንቃት፣ ማህበረሰባችን በቴክኖሎጂ፣ በኢኮኖሚ፣ በሁሉም ዘርፍ ማንቃት አቅም በፈቀደ መልኩ። ሌላው በሚዲያ፣ ሚዲያን በአግባቡ በልኩ በተገቢ ቦታ እንድንጠቀም። ሶስተኛ research፣ ጥናትና ምርምር። አራተኛ በጎ አድራጎት ስራዎችን የመስራት እቅድ ይዞ ለመስራት አቅዷል። ወደፊት አቅም በፈቀደና የሚመለከታቸውን አካላት በማሳተፍ ስራዎችን እንሰራለን። ተቋሙ በመላው ዩኒቨርሲቲዎች ይሰፋል። ሁሉንም አቅፎ እንዲሄድ ነው ተደርጎ የተመሰረተው። ይሄ ከብዙ በጥቂቱ ነው። ይሄን ያህል ካልኩኝ በኋላ የዛሬውን ዝግጅት በተመለከተ የወቅቱ የአዲስ አበባ ዩኒቨርሲቲ የስልጤ ተማሪዎች ማህበር ሰብሳቢን ፈይዱ መጥቶ ስለ ዛሬው ዝግጅት አጠር ያለ ንግግር እንዲያደርግ ጋብዛለሁ። እኔ ከወዲሁ አመሰግናለሁ። እንኳን ደህና መጣችሁ። አመሰግናለሁ።
የዱላ ቅብብሎሹ እንግዲህ እኛ ጋር ደርሷል። አልሐምዱሊላህ። የተከበራችሁ የዞናችን ከፍተኛ የስራ ኃላፊዎች፣ የልዩ ልዩ ተቋማት ዳይሬክተሮች፣ ጥሪ የተደረገላቸው የክብር እንግዶች፣ ምሁራን፣ የማህበረሰብ አንቂዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የተመራቂ ተማሪ ወላጆች፣ ተመራቂ ተማሪዎች፣ የሀገር ሽማግሌዎች፣ ሀበይ ቦገሬት መጣም፣ ሀበይ ተስባለም። የእምበሪማ ኢትዮጵያ በስነ ምግባር የታነጸ፣ የማህበረሰቡን ታሪክ እሴትና ማንነት ጠንቅቆ የተረዳ፣ ከሳይንስ የተቆራኘ፣ ከቴክኖሎጂ የተዋወቀ፣ ባለበት የህይወት ዘርፍ በሁለንተናዊ መልኩ የነቃና የበቃ፣ ከራሱ አልፎ ለሌሎች የሚኖር፣ የሚጠቅም፣ ዘመኑን የዋጀ ችግር ፈቺ ትውልድ ዓላማን ይዞ በዋናነት ትምህርት ላይ ዘርፈ ብዙ ስራዎችን ሰርቷል፣ እየሰራም ይገኛል። እነሆ ዘንድሮ በመላው ሀገሪቱ ከሚገኙ የመንግስትና የግል ዩኒቨርሲቲዎች፣ ኮሌጆች ለስልጤ ተወላጅ ተማሪዎች ወይም በተለመደው ለባድ ወልድ ተማሪዎች የመሊቅ ባድ በሚል መሪ ቃል የሽኝትና የሽልማት እንዲሁም የእውቅና መድረክ አዘጋጅቷል። መሊቅ ባድ ስንል በስልጥኛ በደነብ በቅጦ ለሊቅነ የሚል መልእክትን የያዘ ነው። የጋራ ይህንን ስንጠቀም፣ ይህንን መሊቅ ባድ የሚለውን የስልጥኛ ቃል ስንጠቀም በተማሪዎች ዘንድ የአንድነትና የመተባበር እንዲሁም የጋራ ስሜትን ለመፍጠር ያለመ ነው፣ በማለም ነው። የእምበሪማ ኢትዮጵያ የስልጤ ተማሪዎች ማህበር ይህንን መድረክ ሲያዘጋጅ የሚከተሉትን ዓላማዎች በዋናነት አንግቦ ነው። የመጀመሪያው የዞኑ ተወላጅ የሆኑ ከፍተኛ የመንግስት የስራ ኃላፊዎች፣ የማህበረሰብ አንቂዎች፣ ባለሀብቶች፣ የተመራቂ ተማሪ ወላጆች፣ ተመራቂ ተማሪዎች ታድመው የተመራቂ ተማሪዎችን ልፋት ለማክበርና በየደረጃቸው ልዩ ልዩ ሽልማቶችን በማዘጋጀት ለስኬታቸው እውቅና ለመስጠት ነው። ይህም ደግሞ ለስኬታቸው እውቅና የሚሰጥ፣ ደስታቸውን የሚካፈል፣ እንዲሁም የኔ የሚላቸውና እነሱም የኔ የሚሉት አካል እንዳላቸው በማሳየት የኃላፊነት ስሜትን እንዲሁም ቁጭትም ጭምር ለመፍጠር ነው። ሌላው የዞኑ ተወላጅ ሆኖ በተለያዩ አገሪቱ ከተሞች የተውጣጡ ነገር ግን ዞኑን የማያውቁ የስልጤ ተማሪዎች፣ የዩኒቨርሲቲ ተማሪዎች ታድመው ባዳሙ ትጠራማት ይበሎት ብለን እየጋበዝንና እየጠራን ሀገራቸውን እንዲሁም ከተማቸውን ወራቤን ለማስተዋወቅና ወደፊት በሚኖራቸው የስራ ህይወት የበኩላቸውን አሻራ እንዲያሳርፉ መልእክት ለማስተላለፍ ነው። አሻራቸውን እንዲያሳርፉ ለማድረግ ነው። በሌላ በኩል ደግሞ ዞኑም ምን ያክል የተማረ ኃይል እያመረተ እንደሆነም ለማወቅ ለማየት ታስቦ ነው ማለት ነው። ሌላውና እነዚህ ተመራቂ ተማሪዎች አንድ ቦታ ተሰብስበው ልፋታቸውና አንድ ቦታ ተሰብስበው ልፋታቸውን ስኬታቸውን ሲከበር እውቅና ሲሰጣቸው ከታች ላሉ ታዳጊ ተማሪዎች መነሳሳትና መነቃቃት እንዲሁም ጉጉት በመጨመር ወደፊት ማህበረሰቡ የሚፈልገውን የተማረ ችግር ፈቺ ትውልድ በበቂ ደረጃ ለማምረት ነው ማለት ነው። በመጨረሻም የተለያዩ ቀጣሪ ተቋማትን በመጋበዝ ለተመራቂ ተማሪዎች የስራ እድል የሚያገኙበት የስራ አውደ ርዕይ ወይም job fair አዘጋጅተናል። ከ24 በላይ ቀጣሪ ተቋማት ፈቃደኛ ሆነው ተመራቂ ተማሪዎችን ለመቅጠር ፈቃደኛ ሆነው በዕለቱ በሚፈልጉት የሙያ ዘርፍ ተማሪዎችን ለመመዝገብ ፈቃደኛ ሆነዋል። ፕሮግራሙ ካለቀ በኋላ በር ላይ ከአዳራሹ ፊት ለፊት የስራ አውደ ርዕይ ይዘጋጃል። በአጠቃላይ በስነ ምግባር የታነጸ፣ የማህበረሰቡን ታሪክ እሴትና ማንነት ጠንቅቆ የተረዳ፣ ከሳይንስ የተቆራኘ፣ ከቴክኖሎጂ የተዋወቀ፣ ባለበት የህይወት ዘርፍ የሙያ ዘርፍ የነቃና የበቃ፣ ከራሱ አልፎ ለሌሎች የሚኖር የሚጠቅም፣ ዘመኑን የዋጀ ችግር ፈቺ ትውልድ ለመፍጠር ያለመ ስብስብ ነው የስልጤ ተማሪዎች ማህበር። መሊቅ ባድ ተላሎት ዱርን ተደበሎት ደዊን ሀደበሎኒ በለም ቢዮኒ ሀደም ኢላኒ ሀደበዮኒ ቀለም ቢዮኒ በለ ጊዜያኔን ሀበይ ተስባለም ሀበይ አቁመሰም ተደላ ሹክረዋት።
ተማሪ ፈይዱ አብዱልባሲጥ ነበሩ። ሁለቱንም ከልብ እናመሰግናለን። የእንደዚህ አይነት መድረኮች ጥቅማቸው ብዙ ነው። ሀገራችን እየተከተለች የምትገኘው የዲሞክራሲ መር ስርዓትን ነው። ወደ ኢንዱስትሪ መር እያደገች ነው። ዲሞክራሲ ደግሞ የህዝብ አስተዳደር ማለት ነው። በህዝብ ቁጥር ልክ ተወካዮች ይኖሩታል። የስልጤ ማህበረሰብ ተወካዮች እንዲኖሩት የተማረው ኃይል መብዛት አለበት።
የተማረው ኃይል በበዛ ቁጥር ውክልናው እያደገ ይሄዳል። ማስጠበቅ የሚፈልጋቸው፣ ማጎልበት፣ ማሳደግ የሚፈልጋቸውን፣ መጠበቅ የሚፈልጋቸውን ባህሎቹን እያሳደገ ይሆናል። እንኳን ለዚህ አበቃችሁ፣ እንኳን ተማራችሁልን ለማለት እንወዳለን። ተመራቂዎች ለራሳችሁ ሞራል አትሰጡም፣ ሌሎቻችን እባካችሁ ሞራል እንስጣቸው ለተመራቂዎቻችን። እስኪ ለራሳችሁ የምትሰጡት ሞራል ይበልጣል ወይስ እነሱ የሰጧችሁ? ተመራቂዎች ብቻ እስኪ ለራሳችሁ ሞራል ስጡ። ኧረ ተው፣ ይሄማ በቂ አይደለም። ከ5 ዓመት በታች የተማረ እስኪ፣ ከ5 ዓመት በታች የተማረ የለም? ሶሻል ተማሪዎች፣ እሺ፣ አንዴ ሶሻል ተማሪዎች እጃችሁን ከፍ አድርጉልኝ። ይህ ሁሉ ሶሻል ተማሪ ባለበትማ በደንብ ሞራል ስጡ ለራሳችሁ። ቢያንስ 4 ዓመት ተምራችኋል። ብዙ ጊዜ ናቹራሎች ከኮምፒውተር ጋር ቁጭ ብሎ ከቁጥር ጋር መታገል ስለሚወዱ ማጨብጨብ ከከበዳቸው ብዬ ነው። እስኪ ናቹራሎች ብቻ ለራሳችሁ አንዴ ሞራል ስጡ። መርሀባ፣ እናመሰግናለን። በማስከተል የስልጤ ዞን ምክትል አስተዳዳሪ የሆኑት አቶ ሙበራ ከማል ለእናንተ የሚያስተላልፉት መልእክት ይኖራል። እባካችሁ አቶ ሙበራን በክብር ወደ መድረክ ሸኙልኝ።
ሰላም አለይኩም። ፈየሰነበትኩሞ። ክብርት ወይዘሮ መህዲያ ቡሴ፣ የተከበራችሁ ተመራቂ ተማሪዎች፣ የተከበራችሁ በዚህ ዓመት ከተለያዩ ዩኒቨርሲቲ የተገኛችሁ ተማሪዎች፣ እንኳን ወደ መዲናችን ወደ ሆነችው ወራቤ እንኳን በሰላም መጣችሁ ለማለት እወዳለሁ። ሀባይ ቦግሬት መጣም አርሂቡ የምጠብኝ ይላል። ክቡራትና ክቡራን፣ ባለንበት ዘመን በስልጣኔ ወደፊት የተራመዱና በእድገት ግስጋሴ ላይ የሚገኙ ሀገሮች የእድገታቸው ምስጢር ለትምህርት የሰጡት ልዩ ትኩረት እንደሆነ ይታመናል። ጥራት ያለው ትምህርት ለዜጎች ማቅረብ፣ የተማረ የሰው ኃይል በብዛትና በጥራት ማፍራት የአንድን ሀገር ኢኮኖሚያዊ፣ ማህበራዊ ልማት እንዲሁም የዴሞክራሲ ስርዓት ግንባታን በማፋጠን መዋቅራዊ ሽግግርን ለማረጋገጥ ጉልህ አስተዋጽኦ ይኖረዋል። አሁን ያለንበት ግሎባላይዜሽን እና የዲጂታሉ ዓለም ምህረት የሌለው የቴክኖሎጂ እና የመረጃ ውድድር ዘመን በመሆኑ በዓለም ደረጃ ተወዳዳሪ ወይም ደግሞ ተፎካካሪ ማድረግን የሚያስችለን ጥራት ያለው የሰው ኃይል ልማት ላይ ትኩረት አድርገን መስራት ስንችል ብቻ ነው። በርካታ ጥናቶች እንደሚያረጋግጡት የትምህርት ጥራትና የኢኮኖሚ እድገት በጥብቅ የተሳሰሩና የማይነጣጠሉ እንደሆነ ያስቀምጣሉ። የዓለም ተሞክሮ እንደሚያስረዳን ሁላችሁም በንባብም በምንም እንደምታውቁት ደቡብ ኮሪያ፣ ጀርመን፣ ጃፓን እርስ በርስ ጦርነት ውስጥ ገብተው በነበረ ጊዜ ከጦርነቱ ማግስት ወደ ቀደመ ስልጣኔያቸው እንዲመለሱ ያደረጋቸው እና ወደ ብልጽግና ማማ እንዲወጡ ያደረገው እና አሁን የደረሱበት ደረጃ ላይ የተቆናጠጡት የተማረ የሰው ኃይል፣ የለማ የሰው ኃይል ስላላቸው ብቻ ነው። በርካታ ምሳሌዎችን በዚህ ረገድ ማንሳት ይቻላል። ከዚህ እውነታ በመነሳት በዞናችን የሚሰጠው ትምህርት ለሁሉም በፍትሐዊነት ለማድረስ በመንግስትና በማህበረሰብ ቅንጅት በተሰራው ስራ አበረታች ውጤቶች ተመዝግበዋል። የግብዓት ማነቆ ለመፍታት እና የትምህርት ቤቶችን ስታንዳርድ ለማሻሻል ባለፉት ዓመታት በርካታ ንቅናቄዎች ተደርገዋል። በዚህም በከተሞች ያለውና የገጠሩን ማህበረሰብ በማነቃነቅ በአጠቃላይ ከ33 ሚሊዮን ብር በላይ ሞቢላይዝ በማድረግ የትምህርት ቤት ግብዓት በማሟላት የትምህርት ቤቶችን ስታንዳርድ ለማሻሻል ባደረግነው ጥረት ከፍተኛ ውጤት ተመዝግቧል። እነዚህ ትምህርት ቤቶችም አሁን በመማር ማስተማሪያ ውስጥ የብዙ ተማሪዎችን እያፈሩ ይገኛል። ክቡራትና ክቡራን፣ እንዲሁም የፕሮግራሙ ተሳታፊዎች፣ ዞኑና የስልጤ ልማት ማህበር በቅንጅት ብቃት ያለው ሀገር ተረካቢ እና በሳይንስና ቴክኖሎጂ ምርምርና ስርጸት በሀገርም ሆነ በዓለም አቀፍ ደረጃ ተወዳዳሪ የሆነ ትውልድ ለማፍራትና በዞን ውስጥ በሚገኙ ሁሉም ትምህርት ቤቶች በሚማሩ ተማሪዎች መካከል ጤናማ የሆነ የውድድርና የፉክክር መንፈስ ሊፈጥር በሚችል መልኩ የሀይረንዚ ሁለተኛ ደረጃ ትምህርት ቤትን በማቋቋም ስራ ማስጀመር ተችሏል። ትምህርት ቤቱ በሀገር አቀፍ ደረጃ በ2014 ውጤት በሀገር አቀፍ በተደረገው ማትጊያ እንደ ሀገር 10ኛ ደረጃን በመውጣት ከሀገሪቱ ጠቅላይ ሚኒስትር ሽልማትን አግኝቷል። እንዲሁም በ2015 እና 16ም ሁላችሁም እንደምታስታውሱት ከ100% ውጤት ከ100% በላይ ያመጡ ውጤቶችን የተማሪዎችን በማሳለፍ እንደ ሀገር አራተኛ ደረጃን በመያዝ ተሸላሚ መሆን ችሏል።
በዞኑ ሁለንተናዊ እድገትን ለማምጣት፣ የማህበረሰቡን ምርትና ምርታማነት ለማረጋገጥ፣ መዋቅራዊ ሽግግርን ለማስመዝገብ በብዝሃ ዘርፍ ኢኮኖሚ ፖሊሲ ላይ የተቀመጡ ዋና ዋና ምሰሶዎችን ተግባራዊ ለማድረግ በተደረገ ጥረት በግብርናው ዘርፍ በተለይ በግብርናው ትልቅ ዋጋ ያላቸው ወይም ደግሞ high value crops የሚባሉ ምርቶችን በማምረት ለአግሮ ኢንዱስትሪ ግብአት የሚሆኑ ምርቶች ላይ በማተኮርና አዳዲስ ኢኒሼቲቮችን በመተግበር የአርሶ አደሩ ገቢ እንዲጨምር እያደረግን እንገኛለን። ባለፈው ዓመት ብቻ ከ4900 ቶን በላይ የቅመማ ቅመም ምርቶችን ለውጭ ገበያ በማቅረብ ከ12.2 ሚሊዮን ዶላር በላይ ለሀገራችንና አርሶ አደራችን እንዲጠቀም ማድረግ ችለናል። ሌላው ሀገራችን የምትታወቅበት ከተረጂነት ለመላቀቅ፣ ከተረጂነት ወደ ምርታማነት እና የሚደረገውን ሽግግር ለማሳለጥ በዞናችን ያሉ ተረጂዎችን 65 በመቶውን በዝግጅት ምዕራፍ ብቻ በማሸጋገር እና 35 በመቶዎቹን ተረጂዎች በጓሯቸው ሊለውጧቸው የሚችሉ የግብርና ስራዎችን በመስራት ከተረጂነት እንዲላቀቁ ሰፊ ርብርብ እያደረግን እንገኛለን። ይህም ብቻ አይደለም። በዞናችን በተለያዩ ጊዜዎች የሚከሰቱ የጎርፍና የናዳ አደጋዎችን ለመከላከል ባደረግናቸው የሰው ተኮር ስራዎች ስልጢ ወረዳና ምስራቅ ስልጢ ወረዳ ባጋጠመው ጎርፍ ከ2004 በላይ የአባወራዎችና እማወራዎች ተፈናቅለውብን እነዚህም መልሶ የተለያዩ አጋር አካላትን በማስተባበር መልሶ ለማቋቋም ባደረግነው ጥረት 179 ቤቶችን በመገንባት ለአርሶ አደሮች በማስተላለፍ ላይ እንገኛለን። ይሄን ላደረጉ በውጭም በሀገር ውስጥም ለሚገኙ የዞናችን ህብረተሰብ ክፍሎች አንዴ ላቅ ያለ ምስጋና እንድታቀርቡኝ እጠይቃለሁ። የመንገድ ልማት ያለ መንገድ መሰረተ ልማት የሚሳካ አይደለም እና መንገድን ለማስፋት እና የጥግግቱን ለማሻሻል በመንግስትና በህዝብ አቅም ሰፊ ስራዎች ተሰርተዋል። በወረዳዎችና ከተሞች አቅምም ትልልቅ ማሽነሪዎችን በመግዛት የህብረተሰቡን ችግር እያቃለልን እንገኛለን። የዞኑን ወረዳዎች የሚያስተሳስሩ ከክልል፣ ከጎረቤት ዞኖችና ክልልን ከክልል ጋር የሚያገናኙ ሶስት የአስፋልት መንገዶች በመገንባት ላይ ይገኛሉ። የውሃ ሽፋናችንም ለማሻሻል የመንግስትና የግብረሰናይ ድርጅቶችን አቅም በማስተባበር ለረጅም ጊዜ የቆዩ የውሃ ተቋማትን ወደ ተግባር በማስገባት የውሃ ሽፋናችን ለማሳደግ ከፍተኛ ርብርብ እያደረግን እንገኛለን። ከዚህ በተጨማሪ የካሊድ ዘመናዊ መስኖ ፕሮጀክት የወራቤን እድገት የሚያፋጥንና የአርሶ አደርን ህይወት ሊቀይር የሚችል የዘመናዊ መስኖ ግንባታ ለማስጀመር ከኮንትራክተር ጋር ስምምነት ተደርጎ በአጭር ጊዜ ውስጥ ወደ ተግባር የሚገባ ይሆናል። በጤና ልማት ዘርፍ በተሰሩ ስራዎች የጤና አገልግሎት ሽፋን ከፍ ማድረግ ተችሏል። የጤና መሰረተ ልማቶች በመንግስትና በህብረተሰብ ተሳትፎ በመገንባት የእናቶቻችን ለወሊድ ረጅም ርቀት የሚሄዱበትን በማሳጠር በየመንደራቸው በሚገኙ ጤና ተቋማት የወሊድ አገልግሎት እንዲያገኙ እየተደረገ ይገኛል። የህፃናት ሞትንም መቀነስ ተችሏል። በአጠቃላይ የዞኑን የመልማት አቅም ለማሳደግ የገቢ አቅማችንን እና መሰረቱን በማሳደግ በተደረገው ርብርብ የወጪያችንን በገቢ ለመሸፈን ሰፊ እንቅስቃሴ እያደረግን እንገኛለን። በተለይ በከተሞች የገቢ መሰረታቸውን ለማሳደግ ኢንዱስትሪንና የአገልግሎት ዘርፉን በማሳደግ ወጣቱ በስፋት ስራ እንዲያገኝ ምቹ ሁኔታ እየፈጠርን እንገኛለን። ክቡራን ተሳታፊዎች፣ በዛሬው ዕለት እና የተመረቃችሁ ተማሪዎች፣ የእምበሪማ ኢትዮጵያ ዘንድሮ በመላው ሀገሪቱ ከሚገኙ የመንግስትና የግል ዩኒቨርሲቲዎች እና ኮሌጆች የተመረቁ የባድ ወልድ ተማሪዎች መሊቅ ባድ በሚል መሪ ቃል በአይነቱና በይዘቱ ልዩ የሆነ የሽኝትና የእውቅና መድረክ አዘጋጅቷል። መሊቅ ባድ ማለት ቅድም ፕሬዝዳንታችን እንደገለጸው በቅጦ በደነብ ለሊቅነ በጋራ እንደግ የሚል መልእክት ያለው ሲሆን ተማሪዎች እርስ በርሳቸው የሚተዋወቁበትና ወደፊት በሚኖራቸው የስራ ዓለም ህይወታቸውን በጋራ የሚያሳድጉበት፣ በጋራ ማህበሩ አስቀምጧቸው ርብርብ እያደረገባቸው ባሉ ዓላማዎች ማህበረሰቡን ለማገልገል፣ ከዛ አልፎም ደግሞ ኢትዮጵያን ለማገልገል ደፋ ቀና እያለ ያለ ማህበር ነው። ይሄን ለሚያስተባብሩና አባል ሆነው እንዲህ እንድንሰበሰብ ምቹ ሁኔታ ለፈጠሩ የማህበሩ አመራሮችና አጋር አካላት አንዴ ላቅ ያለ ምስጋና ብታቀርቡልኝ። ስለሆነም እዚህ የተገኛችሁ ተመራቂ ተማሪዎች እንግዲህ መመረቅ፣ ዲግሪ መያዝ፣ ማስተር መያዝ እና ከዛም በላይ PhD መያዝ ብቻውን ስኬታማ ላያደርግ ይችላል። ይልቁንም ያው ጠንክሮ መስራት፣ ስራን ባለመናቅ ሁሉንም አማራጮች ተጠቅሞ ራስንና ሀገርን ለመለወጥ ሰፊ ርብርብ ማድረግ ይጠበቃል። ጊዜ ውስን ነው እንደምታውቁት። ሁላችንም የተወሰነ የመኖር አመት ነው ያለን፣ የምኖርበት አመት ነው ያለው። ሰዎች ህልማቸው መኖር አለባቸው፣ እናንተም ህልማችሁ መኖር አለባችሁ። እንግዲህ በተለያየ ማህበራዊ ህይወትም እንደምታውቁት ብዙ ስራዎች ህልምን ሊያቀጭጩ ይችላሉ። የነጠረ ህልም ደግሞ ለብዙ ሰዎች የስራ እድል ይፈጥራል። ህልም ስራ ይሆናል ማለት ነው። አንዳንድ ስራዎች ያለማችሁትን ህልም እንዳትደርሱ ሊያደናቅፍ ይችላል። ስለዚህ ከወዲሁ ስራ ባለመናቅ በጣም የጠራ ህልም ኖሯችሁ ዞናችንና ሀገራችንን ለማሳደግ ሰፊ ርብርብ እና የልዩ እቅድ አቅዳችሁ እንቅስቃሴ ማድረግ ይጠበቅባችኋል። ያው አንዳንድ ምሁራን እንደሚሉት "Success is not final, failure is not fatal።" ስለዚህ የውድቀት የመጨረሻ አይደለም። ሁሉም ለስራ የሚንቀሳቀስ ሰው በሚያደርገው እንቅስቃሴ ላይ ውድቀቶች ሊያጋጥሙት ይችላሉ። ያንን ውድቀት እንደ ስፕሪንግ ቦርድ በመጠቀም ህልማችሁን ለማሳካት ሰፊ ርብርብ ሊኖራችሁ ይገባል ማለት ነው። ይሄን ለማድረግ እንደ ዞናችን ብዙ ጸጋዎች አሉ። ሁሉም ሰው ቢሰማራባቸው ውጤት ሊያመጣባቸው የሚችል፣ ከእናንተ የሚጠበቀው ጊዜ፣ ጉልበታችሁን፣ እውቀትና ክህሎታችሁን ተጠቅማችሁ ምርታማነት ለመጨመር፣ ራሳችሁን ለመለወጥና ሀገራችሁን ለማሳደግ ሰፊ ርብርብ ማድረግ ይጠበቅባችኋል ማለት ነው። ስለዚህ የዞናችን ጸጋ የተለያዩ ምሁራንን በማሰባሰብ ባለፈው ዓመት አስጠንተን ዶክመንቱን ቁጭ አድርገነዋል። አንድ በአንድ በመመንዘር ውጤት ለመቀየር የ implementation plan አዘጋጅተን ዝግጅት አድርገናል ማለት ነው። ስለዚህ በዚህ እቅድ ላይ እናንተም የራሳችሁ አስተዋጽኦ እንዲኖራችሁ እኔም የዞኑን በመወከል የግብዣ አቀርባለሁ። በዚህ መሳተፍ የሚፈልግ ሰው እኔንም የዞኑን አስተዳደርም ሌሎችንም ይሄ የሚመለከታቸው አካላት በማነጋገር በጋራ አብረን እንሰራለን ማለት ነው። ስለሆነም በዚህኛው በተለያዩ ዩኒቨርሲቲዎች በ Google platform ፎርም ሞልታችሁ በዛሬው መድረክ እዚህ የተገኛችሁ ተመራቂ ተማሪዎች በመመረቃችሁ እጅግ ደስተኛ ነን። እንደ ዞን መንግስትም በግሌም የእንኳን ደስ አላችሁ ለማለት እፈልጋለሁ። ይህም ፕሮግራም ላዘጋጃችሁልን የእምበሪማ ኢትዮጵያ ትልቅ ምስጋና አለን። በቀጣይነት ይሄ ፕሮግራም ጊዜ ኖሮት በየዓመቱ እየተደገመ እንደዚህ እየተገናኘን በዞኑ ልማት፣ በኢትዮጵያ እድገት ላይ የማህበረሰቡን እሴት፣ ባህል፣ ታሪክ፣ ቋንቋን ባከበረ መንገድ ሀገራችንና ኢትዮጵያን ለመቀየርና ሁላችንም እቺን ሀገር በመገንባት ሂደት አሻራ እንዲኖር፣ ዞናችን በመገንባት ሂደት አሻራ እንዲኖረን ትልቅ አስተዋጽኦ ይኖራቸዋል ብለን እናስባለን። ይህንም እንደ ዞን መንግስት በማስተባበር ድርሻችንን እንወስዳለን። በመጣችሁበት ሰዓት በማንኛውም ሰዓት አርሂቡ ማለት እንፈልጋለን። እጅግ አድርገን እናመሰግናለን። ሁሌም ከእናንተ ጋር መሆናችንን በዞኑ መንግስት ስም ለመግለጽ እወዳለሁ። አመሰግናለሁ።